ከፌዴራል መንግስት ጋር መጋጨት ማለት ራስን ማጥፋት ነው። ማዕከላዊ መንግስቱ ላይ ጦርነት ማወጅ መፈንቅለ መንግስት እንደማድረግ ይቆጠራል። አንድ ክልል የዶክተር አብይ አህመድ መንግስት ጋር ተጋጨ ማለት ከመላው ክልሎች ጋር እንደ መላተም ይቆጠራል። ከ2010 ዓመተ ምህረት ጀምሮ ችግር የሚፈጥረው አንድ ቡድን ነው። ከመቀለ እስከ ሞያሌ ተለቅሞ መያዝ አለበት። የቀድሞው ምስራቅ እዝ ዋና አዛዥና የመከላከያ ኃይሉ ዘመቻ መምሪያ ዋና ኃላፊ የነበሩት ሌተናል ጀነራል ባጫ ደበሌ የተናገሩት ነው። ይህ የዛሬው ጥንቅራችን አንዱ አካል ነው። በሌላ በኩል የቀዳማዊ ወያኔ መስራች የብላታ ኃይለማርያም ልጅ የሆኑት ሊላይ ኃይለማርያም ረዳ የጀነራል ሀየሎም አርአያ ግድያ በተቀናጀ መልኩ በህወሓት የተፈጸመ ነው ብለዋል። እነዚህን ጉዳዮች የሰማችሁ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ሰናይ ጊዜ በያላችሁበት። ከፌዴራል መንግስት ጋር መጋጨት ማለት ራስን ማጥፋት ነው። ያለው ጦርነት ሀሳቤን ወደ መድረክ ማቅረብ አልችልም የሚለው ባህሪ ደግሞ በሶማሊያ የነበሩ የጦር አበጋዞች መገለጫ ነው። ሌተናል ጀነራል ባጫ ደበሌ የኢትዮጵያ ፕሬስ ኤጀንሲ የመረጃችን ምንጭ ነው። ቃለ ምልልሳቸውን በዝርዝሩ ለማድመጥ እንዲመቻችሁ ዘንድ አዘጋጅተነዋል። እንመልከተው። በጦርነት ካልሆነ በስተቀር ሀሳቤን ወደ መድረክ ማቅረብ አልችልም የሚለው ባህሪ ከፖለቲከኞች የሚጠበቅ ሳይሆን በሶማሊያ የነበሩ የጦር አበጋዞች መሆኑን ሌተናል ጀነራል ባጫ ደበሌ አስታውቀዋል። በትግራይ ክልል ምርጫ እናደርጋለን የሚለው ነገር ከጸጥታም ከሕግም አኳያ በአግባቡ መታየት እንዳለበትም ተናግረዋል። ሌተናል ጀነራል ባጫ በወቅታዊ ጉዳዮች ዙሪያ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት በጦርነት ካልሆነ በስተቀር ሀሳቤን ወደ መድረክ ማቅረብ አልችልም የሚለው የፖለቲከኛ ባህሪ አይደለም። ይልቁንም የዚህ አይነቱ ባህሪ በሶማሊያ የነበሩ የጦር አበጋዞች ባህሪ እንደዚሁም መገለጫ ነው ይላሉ። ይህ ባህሪ ሀገሪቱንና ሕዝቦቿን ብዙ ዋጋ ከማስከፈል ባለፈ ያመጣው መፍትሄም አልነበረም ባይ ናቸው። 200 ሺህ ይሁን 400 ሺህ ወጣቶችን ሰብስበው ጠመንጃ ማሸከም ዋጋ የለውም ያሉት ሌተናል ጀነራል ባጫ ደበሌ ጦርነትን ማሸነፍ የሚቻለው መሳሪያ በመከመር፣ የሰው ኃይል በማብዛትና ዘራፍ በማለት አለመሆኑን ጠቅሰዋል። ከጦርነት ውጪ ይህን ነገር ላገኝ አልችልም ብለህ ህዝቡን የምታሳምንበት በቂ ምክንያት ሊኖር ይገባልም ይላሉ። አሁን ባለው የሀገሪቱ ተጨባጭ ሁኔታም ወደ ጦርነት የሚወስድም ምንም አይነት ነገር እንዳሌለም አስረድተዋል። መንግስት ከማንኛውም ክልል ጋር ጦርነት ሊገጥም እንደማይችል ያስገነዘቡት ሌተናል ጀነራል ባጫ ደበሌ የትኛውም ክልል የፌዴራል መንግስትን ጦርነት ሊገጥም እንደማይችልና ይህን የሚያደርግ ከሆነ ዓላማውን እንደሚስት አስረድተዋል። እንደዚህ አይነት ነገር ይመጣል ብዬ አላስብም ያሉት ጀነራሉ በህብረተሰቡ ውስጥ ግን ጦርነት ሊኖር ይችላል የሚሉ አስተሳሰቦች ሊንጸባረቁ እንደሚችሉም ጠቁመዋል። በኢትዮጵያ ጦርነት ሊኖር አይችልም። ምክንያቱም የፌዴራል መንግስቱን የሚዋጋ አካል ካለ ከሁሉም ክልሎች ጋር ይዋጋል ማለት ነው በማለት ገልጸዋል። የፌዴራል መንግስትን መዋጋት ማለት ሉዓላዊነትን መጣስ ወይንም መፈንቅለ መንግስት ማድረግ እንደሆነም አብራርተዋል። በመሆኑም ጦርነት የሚባለው ነገር ፈጽሞ ሊሆን የሚችል ጉዳይ አለመሆኑን ነው ያስገነዘቡት። እንደ ጄኔራሉ ገለጻ አንደኛ፣ ማንኛውም ክልል የፌዴራል መንግስቱን መግጠም የሚችል አቅም የለውም። ክላሽን አሸክመህ ከታንክና ከሚሳይሎች ጋር የምታጋጥመው ሰው አይኖርም። እንደዚህ አይነት ነገር ውስጥ የሚገባ ወጣትም አይኖርም። ይህን እናደርጋለን የሚል ካለ ሞኝ ነው። ማንም ሰው ከእነዚህ አይነት ራስን የማጥፋት እርምጃ ይወስዳል ተብሎም አይታመንም ብለዋል ጄኔራል ባጫ ደበሌ። አክለውም አንድ ክልል ተነስተው የፌዴራል መንግስትን በጦርነት አፈሙዝ አሸንፌ የሆነ ነገር አደርጋለሁ ብሎ ካሰበ የእሳት ራት እንደሚሆን አስገንዝበዋል። ጦርነት ሰውን፣ ኢኮኖሚን አውዳሚና ድህነትን የሚያባብስ፣ ወደ አዘቅትም ወደ መቀመቅም የሚከት በመሆኑ በየትኛውም መመዘኛ የሚመከር ውሳኔ እንዳልሆነም አመልክተዋል። በሌላ በኩልም በትግራይ ክልል ምርጫ እናደርጋለን የሚለው ነገር ከጸጥታም ከሕግም አኳያ በአግባቡ መታየት አለበት በማለት ተናግረዋል። ምርጫን የሚመራው በፌዴራል መንግስት የተቋቋመው የምርጫ ቦርድ እንጂ ተወዳዳሪ የፖለቲካ ፓርቲ አለመሆኑን ጠቅሰው ማንኛውም ተወዳዳሪ ፓርቲ ምርጫ ማዘጋጀት እንደማይችል አመልክተዋል። ምርጫን የሚያዘጋጀው ከፖለቲካ ፓርቲ ነጻ በሆነ የፌዴራል ሕዝብ ተወካዮች ምክር ቤት የሚቋቋም በሀገሪቱ ምርጫ ኮሚሽን መሆኑን አስታውሰዋል። ምርጫ እናዘጋጃለን የሚሉት ወንድሞቻችን እነሱ የፖለቲካ ፓርቲ እንጂ ምርጫ ኮሚሽን አይደሉም። የረሱትና ያላወቁት ነገር የፖለቲካ ፓርቲ መሆናቸውን ነው ያሉት ሌተናል ጀነራል ባጫ ደበሌ በክልሉ አሸናፊ ፓርቲ ቢሆኑም ምርጫ የማዘጋጀት ስልጣን እንደሌላቸው ተናግረዋል። ይህ አንድ የጸጥታ መደፍረስ ምንጭ ሊሆን ስለሚችል ቢታሰብበትም መልካም እንደሆነ መክረዋል። መንግስት በአንዳንድ ጉዳዮች ትዕግስት ማድረጉ ትክክል ቢሆንም ወንጀል ላይ በተለይም ሊታለፍ በማይገባ ወንጀል ትዕግስት ማድረግ እንደማይገባው አስገንዝበዋል። ከመጋቢት 24 ቀን 2010 ዓ.ም ጀምሮ ዛሬ ድረስ ወንጀል የሚፈጸመው በተመሳሳይ ቡድን ያሉት ሌተናል ጀነራሉ ባጫ ደበሌ መንግስት ይህን ቡድን ከያለበት መልቀም እንደሚገባው አሳስበዋል። ወንጀለኞችን ለፍርድ ለማቅረብም ከሰሜን ትግራይ ጀምሮ እስከ ደቡብ ዶሎ ድረስ፣ ከምስራቅ ዋርዴር እስከ ጋምቤላ ድረስ መላው ኢትዮጵያ ሕዝብ እንደሚተባበር ያላቸውን እምነት ተናግረዋል። ጀነራል ሀየሎምን የገደለው ህወሓት ነው። የኢትዮጵያ ፕሬስ ኤጀንሲ ሊላይ ኃይለማርያም ረዳን ዋቢ አድርጎ በይፋዊ ድረገጹ ላይ ያሰፈረው ዜና ነው። የቀዳማዊ ወያኔ መስራች የብላታ ኃይለማርያም ልጅ የሆኑት ሊላይ ኃይለማርያም ረዳ ዛሬም ስለ ህወሓት ድብቅ የግድያ ታሪኮችና ስለ ታዋቂው ጀነራል ሀየሎም አርአያ አገዳደል ተጨማሪ መረጃዎችን አጋርተውናል ይላል ፕሬስ ኤጀንሲ። የሀየሎም አገዳደል እጅግ የተጠናና በተቀናጀ መልኩ በህወሓት የተከናወነ ነው የሚሉት አቶ ሊላይ ኃይለማርያም ረዳ ከሀየሎም ጋር በጣም ቀረቤታ ስለነበረን አገዳደሉን አውቃለሁ ይላሉ። ሀየሎም ከመገደሉ ሳምንት በፊት አንድ የህወሓት ማዕከላዊ ኮሚቴ አባል ከሀየሎም ገዳይ ጋር አብረው ሂልተን ሆቴል ምሳ በልተዋል። እንደገና ሀየሎም ከመገደሉ 3 ቀናት አስቀድመው ይኸው የህወሓት ማዕከላዊ ኮሚቴ አባል ከሀየሎም ገዳይ ጋር አብሮ ምሳ በልቷል ብለዋል። ሀየሎም የተገደለ ቀን ሁለት የህወሓት ባለስልጣናት ከሚመሩት ቢሮ ወደ ሀየሎም ቢሮ ተደውለው ሀየሎም አለ የለም ብለው ጠይቀዋል። ከሰዓት ደግሞ ሁለት ደህንነቶች ወደ ቢሮ መጥተው ሀየሎም የት አለ ብለው ጠይቀው የለም ተብለዋል። ሀየሎም በተገደለበት ዕለት እስከ ምሽቱ 12 ሰዓት ተኩል አካባቢ ሂልተን አብረን ነበርን። ከአንድ ወይንም ከ2 ሰዓታት በኋላ ተገደለ ብለዋል። ሀየሎምን ሻዕቢያ አስገደለው የሚባለው ውሸት ነው። በእርግጥ ገዳዩ ኤርትራዊ ነው። ነገር ግን ከስብሐት ነጋ የቅርብ ወዳጅና ከህወሓት ባለስልጣናት ጋር ቢዝነስ ይሰራ ነበር። ስለዚህ የሀየሎም ግድያ በህወሓት የተቀነባበረና የተጠና መሆኑ መታወቅ አለበትም ሲሉ ተናግረዋል። በህወሓት ቤት ከነሱ ሀሳብ የተለየ ሀሳብ ያለውን ሰው ገድሎ ሐውልት ማሰራት በጣም የተለመደ ነው የሚሉት ሊላይ ኃይለማርያም ረዳ መስፍን ኢንጂነሪንግ ብለው ስያሜ የሰጡለትን ታጋይ መስፍንን የገደሉትም ራሳቸው ህወሓቶች ናቸው። ገድለው ሲያበቁ ደግሞ መስፍን ኢንጂነሪንግ ብለው በስሙ ትልቅ company ሰየሙለት ያሉ ሲሆን ዶክተር አታክልቲ ቀጸላንም የገደለው ህወሓት ነው ብለዋል። የፈንቅል መስራች የሆኑት መምህር የማነ ንጉስ ጀነራል ሀየሎምን ገደለ ተብሎ የግድያ ውሳኔ የተላለፈበት ግለሰብ ዱባይ ውስጥ እንደሚኖሩ ተናግረዋል። በመጨረሻም የህዝብ እንባ ጠባቂ ተቋም የፖሊስ ተቋማትን ሪፎርም ማድረግ እንደሚያስፈልግ አሳስበዋል። የዜጎችን ሰላምና ደህንነት በተገቢው መንገድ ለማስጠበቅ የጸጥታ አካላትን በተለይም የፖሊስ ተቋማትን ሪፎርም ማድረግ እንደሚያስፈልግ የኢፌዴሪ ህዝብ እንባ ጠባቂ ተቋም አሳስበዋል። ይኸው የኢፌዴሪ ህዝብ እንባ ጠባቂ ተቋም ለመገናኛ ብዙኃን በላከው መግለጫ እንደተገለጸው ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በኦሮሚያ የሰዎች ግድያና የንብረት ውድመት ማጋጠሙ በርካቶችን ለችግር አጋልጠዋል። ተመሳሳይ ችግሮች እንዳይከሰቱ የጸጥታና የፖሊስ ተቋማት ላይ የሪፎርም ስራዎችን ማድረግ ላይም ትኩረት ያስፈልጋል ብለዋል። እንደ መግለጫው ከሆነ የጸጥታ መዋቅሩ በተለይም ፖሊስ በኢትዮጵያ ያለውን ፖለቲካዊና ማህበራዊ ለውጥ ተከትሎ የዜጎችን ሰላምና ደህንነት ማስጠበቅ በሚያስችለው ቁመናና አመለካከት እንደገና የማደራጀት ወይንም የሪፎርም ስራ ሊከናወንበት ይገባል። አሁን በክልሎች ያለው የልዩ ኃይል የፌዴራል ፖሊስ አካል ሊሆን በሚችልበት ጉዳይ መንግስት ምክክር ቢያደርግም መልካም እንደሆነ ተቋሙ ሀሳብ ያቀረበ ሲሆን ልዩ ኃይሉ ዴሞክራት አመራሮች በሚገኙበት ጊዜ የየክልሎችን ሰላምና ደህንነት ማስጠበቅ ይችላል። በአንጻሩ አምባገነን የክልል መሪዎችና አመራሮች ሲገኙ ደግሞ የሰብአዊና ዴሞክራሲያዊ መብቶችን ይደፈጥጣል። ከዚህ በተጨማሪ በተለያዩ ክልሎች ልዩ ኃይሉ የግለሰቦች በሚመስል መልኩ ተከፋፍሎ ስለሚገኙ የልዩ ኃይሉ ጉዳይ አፋጣኝ መፍትሄ እንደሚሻውም አመልክተዋል። የክልል መንግስታት የህዝቡን ሰላምና ደህንነት ለመጠበቅ የራሳቸው ፖሊስ እንደሚያደራጁ ቢቀመጥም ምን አይነት ፖሊስ መደራጀት እንደሚችሉ ግን በግልጽ የተቀመጠ ነገር እንዳሌለ በመግለጫው አስታውቀዋል። የህግ አውጪው የህዝብ ተወካዮች ምክር ቤት ክልሎች ሊኖራቸው ስለሚገባው የፖሊስ ኃይል አደረጃጀት በህግ ወሰን እንዲያበጅለት የህዝብ እንባ ጠባቂ ተቋም ምክረ ሀሳብ አቅርበዋል። የፖሊስ ኃይሉ ወንጀልን የሚከላከል፣ ተፈጽሞ ሲገኝም እርምጃ የሚወስድ ለማድረግና ለህግና ለህገ መንግስቱ ተገዢ በመሆን በግልጽነትና ተጠያቂነት ሊሰራ እንዲችል ሪፎርም አስፈላጊ መሆኑን ያተተው መግለጫው የፖሊስ ተቋምን መልሶ ለማደራጀትና ለማብቃት የሚያስፈልገው ወጪ በሰዓታት ዕድሜ ከሚወድመው የሀገር ሀብትና ንብረት፣ ከሚጠፋው የሰው ሕይወትና በሙስና ከሚባክነው ሀብት አንጻር የመንግስት ካዝና እንደማይጎዳ በመግለጫው ሰፍሯል። ተቋሙ በመግለጫው ያሰፈረው ሌላኛው ጉዳይ ትርክትና ዘረኝነት ያዘለ የፖለቲካ ቅስቀሳ አጀንዳ እንዳይሆንም በህግ ሊታገድ እንደሚገባም አመልክቷል። ለዚህም የህዝብ ተወካዮች ምክር ቤት ህግ እንዲያወጣ ምክር ሀሳብ አቅርበዋል። መንግስት የህግ የበላይነትን አጠናክሮ እንዲቀጥል ከፍተኛ ሀብት የፈሰሰባቸውና በርካታ የስራ ዕድል የፈጠሩ አገልግሎትና የማምረቻ ኢንዱስትሪዎች በልዩ ልዩ ሁኔታ ጥበቃ ሊደረግላቸው እንደሚገባም በመግለጫው አስታውቋል። መረጃችን ይህን ይመስል ነበር። ስላደመጣችሁን አመሰግነን። ሰናይ ጊዜ በያላችሁበት።